ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ። ዛሬ እንግዲህ ለብዙዎቻችሁ ብዙ ጊዜ ማታዳብሯቸው ወይ ደግሞ ከበድ የሚሏችሁ ፊደላቶች ያልኳቸውን በእነሱ አንብበን ቃላት የምንመሰረት ይሆናል። ብዙ ጊዜ የለመድነው ሀ ሁ ለ ሉ በ ቡ ምናምን እና ተጀ ወ ምናምን በፊደላቶች ደግሞ አሁን እናያቸውና ከእነሱ ባለ ሁለት ባለ ሁለት ፊደል ቃላት የምንመሰረት ይሆናል ማለት ነው። ከሱ በፊት ግን ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ subscribe፣ like በማድረግ በየቀኑ የምለቅላችሁ ቪዲዮ ለእናንተ እንዲደርስ አድርጉ ማለት ነው። እንዲሁም የኦንላይን ትምህርት መማር የምትፈልጉ ልጆች ካላችሁ ኢሞ፣ ዋትሳፕ፣ ቴሌግራም በየትኛውም አገር ሆኖ እዚህ ጋር ባስቀመጥነው screen ቁጥር ማለት ነው ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም ደውላችሁ አናግሩን። እኛ የኦንላይን ትምህርት እንሰጣለን ማለት ነው። ቀጥታ ወደ ትምህርት የምንገባ ይሆናል። አብራችሁ የተከተሉኝ። ተ ቱ ቲ ታ ቴ ት ቶ ቸ ቹ ቺ ቻ ቼ ች ቾ ቀ ቁ ቂ ቃ ቄ ቅ ቆ ደ ዱ ዲ ዳ ዴ ድ ዶ ጀ ጁ ጂ ጃ ጄ ጅ ጆ ወ ው ዊ ዋ ዌ ው ዎ ዘ ዙ ዚ ዛ ዜ ዝ ዞ። እሺ አብራችሁ እየተከተላችሁ እንዳላችሁ ተስፋ አደርጋለሁ። እስከዚያ ያሉትን አንብበናቸዋል። አሁን ደግሞ በእነሱ የሚጀምሩ ቃላቶችን እናነባለን። የመጀመሪያው ቃላት እንግዲህ እዚህ የምናየው የቸቹ አራተኛ ፊደል ቻ አለ። ከቻ ቀጥሎ የለሉ መጀመሪያ ለ አለ ማለት ነው። በአንድ ላይ ቻ ለ ቻለ በቻ ቃል መስርተናል ማለት ነው። ከዚህ ላይ ቻ ቻለ ቻለ። እሺ ቀጣይ ሁለተኛ ደግሞ እዚህ የደዱ ሁለተኛ ድ አለ። ከድ ቀጥሎ የረሩ አምስተኛው ሬ አለ። ድ ሬ ድ ሬ ድሬ። ስለዚህ እኛ በድ ቃል መስርተናል ማለት ነው። ድ ሬ ድሬ ድሬ የምትባል ሀገር አለች። እሺ ከዚህ ጋር ደግሞ የወቡ መጀመሪያ ወና የረሩ አምስተኛው ሬ ማለት ነው። ወ ሬ ወሬ ወሬ ወ በሚለው ቃል ቃላት መሰረትን ማለት ነው። ወሬ ወሬ። እዚህ ጋር ስንመጣ የቀቁ መጀመሪያ ቀ አለ። የቀቁ መጀመሪያ ቀ አለ። የነኑ ስድስተኛው ፊደል ን አለ ማለት ነው። ቀ ን ቀ ን ቀን ቀን። ስለዚህ ቀ በሚለው ቃላት መሰረት ነው ማለት ነው። ቀ ን ቀን። እሺ ከዚህ የደዱ ሁለተኛ ዱ አለ። ከዱ ቀጥሎ የደዱ አራተኛ ከዛው ላይ ዳ አለ። ዱ ብለን ዳ ስንል ዱ ዳ ዱ ዳ ዱዳ ዱዳ። እሺ ከዱዳ ቀጥሎ በጀጁ ስድስተኛው የጀጁ ስድስተኛው ጅ በዚች ማለት ነው። ጅ የሚጀምር ቃል አለ ማለት ነው። ስለዚህ ጅ ብለን የመሙ አራተኛው ፊደል ማ አለ ማለት ነው። ጅ ማ ጅ ማ ጅማ ጅማ ጅማ። እሺ የተቱ ሁለተኛው ቱ አለ። ከዚህ ከተቱ ሁለተኛው ቱ ቀጥሎ የተቱ አራተኛው ፊደል ታ አለ ማለት ነው። ቱ ብለን ታ ስንል ቱ ታ ቱ ታ። ያው እዚህ ጋር የምናያቸው ቱ ፊደል እና ታ ፊደል ማለት ነው። እዚህ ጋር የምናያቸው ቱና ታ አብረው ሲጣመሩ ማለት ነው። ቱ ታ ቱታ። እሺ የቀቁ ስድስተኛው ቅ እና የበቡ አምስተኛው ፊደል ቤ አለ። ቅ ቤ ቅ ቤ። ያው በዚህ ፊደል ቃል መሰረት ነው ማለት ነው። ቅቤ ቅቤ። እሺ እዚህ ጋር የቀቁ መጨረሻ ፊደል ቆ አለ። ከቆ ቀጥሎስ የለሉ መጨረሻ ፊደል ሎ ቆ ሎ ቆ ሎ ቆሎ ቆ በሚለው ቃል መሰረትን ማለት ነው። ቆሎ ቆሎ። እሺ እዚህ ጋር ስንመጣ የደዱ መጀመሪያ ፊደል ደ አለ። ከደ ቀጥሎስ የጀጁ ስድስተኛ ፊደል ጅ አለ። ስለዚህ በአንድ ላይ ደ ጅ ደጅ። ይኸው የደዱ መጀመሪያው ደ እና የጀጁ ስድስተኛው ፊደል ጅ በአንድ ላይ ሲጣመሩ ደ ጅ ደጅ። እሺ የዘዙ አራተኛ ፊደል ዛ አለ። ከዘዙ አራተኛ ፊደል ዛ ቀጥሎ የፈፉ ስድስተኛ ፊደል ፍ። ስለዚህ ዛ ፍ ዛፍ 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 ዛ በሚለው ቃላት መሰረትን ማለት ነው። ዛ በሚለው ቃላት መሰረትን ዛፍ ብለን። እሺ ቀጣይ የዘዙ ስድስተኛው ፊደል እችን ዝ እንጠቀማለን ማለት ነው። ዝ። ከዚህ ቀጥሎ የነኑ ፊደል አራተኛው ፊደል ና ዝ ና ዝ ና ዝና ዝና። እሺ እዚህ ጋር የወቡ መጀመሪያ ወ አለ። ከወ ቀጥሎ የገጉ ፊደል ስድስተኛው ፊደል ግ አለ። ወ ግ ወ ግ ወግ ወግ። እሺ የዘዙ መጨረሻ ፊደል ዞ አለ። ከዘዙ መጨረሻ ዞ ቀጥሎ የረሩ መጀመሪያ ፊደል ረ አለ። ዞ ረ ዞረ ዞረ ዞ ብለን ረ ስንል ዞረ። እሺ የደዱ ሶስተኛው ፊደል ዲ አለ። ከዲ ቀጥሎ የሸ ስድስተኛው ፊደል ሽ አለ። ዲ ሽ ዲ ሽ ዲሽ ዲሽ። ሽ የተቱ ስድስተኛ ፊደል ት አለ። ቀጣይ የተቱ ስድስተኛ ፊደል ት። ከዛ የለሎ ስድስተኛ ፊደል ል። ት ብለን ል ስንል ትል ትል ትል። ስለዚህ የቆቆ መጨረሻው ቆ አለ ማለት ነው። የቆቆ መጨረሻው ቆ። ከቆ ቀጥሎ የቀቁ ስድስተኛ ፊደል ቅ ቆ ቅ ቆ ያው ቆ ፊደል እና ቅ ፊደል በአንድ ላይ ሲጣመሩ ማለት ነው። ቆ ብለን ቅ ስንል ቆ ቅ ቆቅ ይሆናል ማለት ነው። እሺ እዚህ ቀ ብለን ከቀ ቀጥሎ የነኑ አራተኛ ፊደል ና አለ። በአንድ ላይ ቀና ቀና ወይም ደግሞ ጠበቅ ስታደርጉት ደግሞ ቀና ይሆናል። ሌላ አድርጋችሁ ስታነቡት ደግሞ ቀና ቀና ማለት ይሆናል ማለት ነው። እሺ የዛሬ ቪዲዮ የሰራሁላችሁ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እንመጣላችሁ ይሆናል። እናንተ ይህን ቪዲዮ ከወደዳችሁት like፣ subscribe አድርጋችሁ የዚህ ዩቲዩብ አባል ሁኑ ማለት ነው። ቀጣይ እስክንገናኝ ድረስ ሰላም አለይኩም።